እንኳን ወደ አንቆርጫ አካዳሚ በደህና መጣችሁ። በዛሬው ቪዲዮ በየካ ክፍለ ከተማ ለስድስተኛ ክፍል ሂሳብ ሞዴል ፈተና ከወጣው ጥያቄ ላይ መሰረት አድርገን ለስድስት የሚካፈሉ ቁጥሮች እንዴት በቀላሉ ሳናካፍል መለየት እንደምንችል እናያለን። እስከ መጨረሻው አብራችሁን ቆዩ። ቻናላችን subscribe በማድረግ ቤተሰብ ይሁኑ። እዚህ ጋር የመጀመሪያውን ጥያቄ ስታዩት ሙሉ ቁጥርን 6 7 ቀ 8 ማለትም 6700 ቀ የሚባል የሆነ ቁጥር መጨረሻው 8 በስድስት ተካፋይ እንዲሆን በቀ ቦታ ሊገባ የሚችል ሙሉ ቁጥር ስንት ነው ይላል። እንደ አማራጭ ሀ 5፣ ለ 0፣ ሐመሩ ሐ 4፣ መ 7። ስለዚህ የዚህን ቪዲዮ ያላየ አንድ ሰው ለስድስት የሚካፈሉ ቁጥሮችን ለማወቅ እዚህ ጋር የሰጡትን አማራጮች በዚህ ቁጥር ፈንታ እየተካ በስድስት እያካፈለ ለስድስት የሚካፈሉትን ቁጥሮች ውጤታቸውን እያየ ብቻ ነው ማወቅ የሚችለው ማለት ነው። በዛሬ ቪዲዮ ግን ለስድስት የሚካፈሉ ቁጥሮችን እንዴት በቀላሉ ለስድስት ሳናካፍል ማወቅ እንደምንችል እናያለን። እስከ መጨረሻው ድረስ አብራችሁ ቆዩ። እንደምንመለከተው 6700 ይልና ቀ ብሎ 8 ይላል። ስለዚህ ይሄ ቁጥር 6700 የሆነ 8 ማለት ነው። ስለዚህ እኒህን ቁጥር በስድስት እንደሚካፈል ለማወቅ በቀ የሚገቡ ቁጥሮችን መጀመሪያ ላይ እንለያለን። በቀ ሊገቡ የሚችሉ ቁጥሮች ከ0 እስከ 9 ያሉ ቁጥሮች ናቸው ማለት ነው። ይሄም ለምሳሌ ዜሮን እዚህ ጋር የምናያትን የመጀመሪያዋን ዜሮ በቀ ቦታ ብንተካት 6708 ይሆናል ማለት ነው። ቀ ያለበት ቦታ ጋር ዜሮን ብናስገባ፣ እንዲሁ ደግሞ አንድን በቀ ቦታ ብናስገባት 6718 ይሆናል ማለት ነው። በዚህ መልኩ የሁሉም ብንመለከተው እንደዚህ ይሆናል ማለት ነው። በቀ ቦታ ዜሮን ስናስገባ 6708፣ አንድን ብናስገባ 6718፣ ሁለትን ብናስገባ 6728፣ ሶስትን ብናስገባ 6738፣ አራትን ብናስገባ 6748 እያለ እስከ 9 ድረስ ይወጣል። ስለዚህ የዚህ ጥያቄ መልሳችን በዚህ range ውስጥ ይወሰናል ማለት ነው። ከዚህ ደግሞ አሁንም ወደ ተሻለ ነገር እናጠበዋለን። ለምን? የተሰጡን አማራጮች በጣም ትንሽ ናቸው። ያም አራት ናቸው። እነዚህም በቀ ቦታ ወይ አምስትን ወይ ዜሮን ወይ አራትን ወይ ሰባትን ተክተን ከነዚህ መካከል አንደኛው መልሱ እንደሚሆን sure ነው። ስለዚህ ከነዚህ ካሉ ከዘጠኝ አማራጭ ወደ ምን ይጠብልናል ማለት ነው? ወደዚህ ይጠብልናል ማለት ነው። ይሄም ማለት ነው መልሳችን ሊሆን የሚችለው ከዘጠኙ ወይ 6758 ነው፣ ወይ 6708 ነው፣ ወይ 6748 ነው፣ ወይ 678 ነው። እንዴት አወቅን? እዚህ ጋር ያሉት አማራጮች አምስትን ብንተካ 6558 ይሆናል። እዚህ ጋር ያለችዋን ዜሮን ብንተካ 6708 ይሆናል። አራትን ብንተካ 6748 ይሆናል። እንዲሁ ደግሞ ሰባትን ብንተካ 6778 ይሆናል። ወደ አራት ቀንሰውልናል ማለት ነው። ወደ አራት ቀንሰውልናል ማለት ነው። ስለዚህ ከዚህ በመቀጠል ታዲያ እንዴት ነው ይሄንንማ በፊቱ ማወቅ እንችላለን። ነገር ግን ከነዚህ ከአራቱ ሳናካፍል የትኛው የስድስት ተካፋይ እንደሆነ በቀላሉ ማወቅ እንችላለን የሚለው ነው ጥያቄያችን ማለት ነው። ታዲያ እዚህ ጋር የስድስት ተካፋይ ቁጥሮችን ለመለየት ለስድስት የሚካፈሉ ማንኛውም ቁጥሮች ወይ የሁለት ተካፋይ መሆን አለባቸው፣ የሶስትም ተካፋይ መሆን አለባቸው። ለምሳሌ 18 የስድስት ተካፋይ እንደሆነ እናውቃለን። ውጤቱ ስንት ነው? 3። ስለዚህ 18 የስድስት ተካፋይ እንድትሆን 18 ራሷ የሁለት ተካፋይ መሆን አለባት። የማን ተካፋይ መሆን አለባት? የሶስትም ተካፋይ መሆን አለባት። ስለዚህ ይሄን አረጋግጥ። ለምሳሌ 18 ሲካፈል ለሁለት 9 ይመጣል። እንዲሁ ደግሞ 18 ሲካፈል ለሶስት ስንት ይመጣል? 6 ይመጣል ማለት ነው። ስለዚህ እነዚህ ቁጥሮች ለስድስት ለመካፈል የግድ ለሶስትም ለሁለትም መካፈል መቻል አለባቸው። እሺ፣ ለስድስት የሚካፈሉ ቁጥሮች ታዲያ ለሁለትም ለሶስትም መካፈል ካለባቸው እዚህ ጋር ያሉን አማራጮች እንዴት ነው ለሁለትም ለሶስትም እንደሚካፈሉና እንደማይካፈሉ ማወቅ የሚቻለው? እዚህ ጋር አንድ ነገር አለ። ለሁለት የሚካፈሉ ቁጥሮች መጨረሻቸው ለሁለት መካፈል አለበት።
ለሁለት መካፈል አለበት። የቁጥሩ መጨረሻ ለሁለት የሚካፈል መሆን መቻል አለበት። ለሁለት የሚካፈሉ መጨረሻቸው ደግሞ ቁጥሩ ወይ 0 መሆን አለበት፣ ወይ 2 መሆን አለበት፣ ወይ 4 መሆን አለበት፣ ወይ 6 መሆን አለበት፣ ወይ 8 መሆን አለበት። የቁጥሩ መጨረሻ ለምሳሌ 348 ለሁለት ይካፈላሉ ለመባል አዎ ይካፈላል። ለምን? የ348 የቁጥራቸው መጨረሻ ስንት ነው? ከነዚህ መካከል አንዱ ነው። ማን ነው? 8። ለምሳሌ 542 ቢባል 542 የሁለት ተካፋይ ነው? አዎ። ለምን? መጨረሻው የመጨረሻው ሁለት የምንላት የነዚህ አባል ነች ማለት ነው። እዚህ መጨረሻው ወይ 0 ከሆነ ወይ 2 ከሆነ ወይ 4 ከሆነ ወይ 6 ወይ 8 ከሆነ ለሁለት ይካፈላል። ስለዚህ እዚህ ጋር ካሉን አማራጮች መካከል ስናይ ሁሉም መጨረሻቸው 8 8 8 ነው። ስለዚህ መጨረሻቸው 8 ስለሆነ ሁሉም ቁጥሮች እዚህ ጋር ለሁለት ይካፈላሉ ማለት ነው። ስለዚህ እዚህ ጋር ያሉት አራቱም አማራጮች የመጀመሪያውን condition አልፈውልናል። ሁለተኛው condition ደግሞ የሶስት ተካፋይ የትኛው ነው ነው። አሁን ስለዚህ የስድስት ተካፋይ የሆነውን በቀላሉ ለመለየት የሶስት ተካፋዩ የትኛው ነው ከነዚህ መካከል? የሶስት ተካፋይ ደግሞ ለመለየት የቁጥሮቹ እያንዳንዱ ድምር ለሶስት የሚካፈል መሆን አለበት። ይሄ ማለት ምን ማለት ነው? ለሶስት የሚካፈሉትን ለመለየት ለምሳሌ 12 12 አሁን ለሶስት ይካፈላል። ስንት ነው? 4 ነው ውጤቱ። ይሄ ማለት ለሶስት እንደሚካፈል አንድ ሰው ማወቅ ባይችል፣ 12 ለሶስት እንደማይካፈል ማወቅ ባይችል ቁጥሮቹን እያንዳንዱን ሆሄዎች መደመር። አሁን 12 አንድ የሚባል ሆሄ ያለው እዚህ ጋር፣ ከዛ ደግሞ ሁለት የሚባል ሆሄ ያለው ሲደመር ማን ሁለት የሚባለው ስንት መጣ? 3 ማለት ነው። እዚህ ውጤቱ ተደምሮ የሚመጣው ውጤቱ ለሶስት የሚካፈል ከሆነ ያ ቁጥር ለሶስት ይካፈላል ማለት ነው። ያ ቁጥር ለሶስት ይካፈላል። ለምሳሌ 36 ለሶስት ይካፈላሉ የሚባለው ለማወቅ 3 ሲደመር 6 ማድረግ ነው። ውጤቱ ስንት ይመጣል? 9። 9 ደግሞ ለሶስት ይካፈላል። ስለዚህ 36ም ለሶስት ይካፈላል ማለት ነው። ስለዚህ ለሶስት የሚካፈሉ ቁጥሮች እያንዳንዱ ድምራቸው የእያንዳንዱ ሆሄ ድምር ለሶስት መካፈል መቻል አለበት ማለት ነው። እዚህ ጋር ያሉትን አማራጮች ስንመለከት የትኛው ቁጥር ነው ሆሄዎቹ ሲደመሩ ለሶስት የሚካፈሉት የሚለውን ለማወቅ እያንዳንዱን ሆሄ ድምር ለሶስት እንደሚካፈሉና እንደማይካፈሉ እናረጋግጣለን ማለት ነው። ይሄው እንመልከት። 6 ሲደመር 7 ሲደመር 5 ሲደመር 8። 6 እዚህ ጋር አለች፣ 7 እዚህ ጋር አለ፣ 5 እዚህ ጋር አለ፣ 8 እዚህ ጋር አለ። ድምሩ 26 ይመጣል ማለት ነው። እንዲሁ ደግሞ አሁንም የታችኛውንም 6 ሲደመር 7 ሲደመር 0 ሲደመር 8 ይመጣል። እዚህ አሁን እዚህ ጋር 26፣ 21፣ 25፣ 28 አይደል? አሁን ይህንንም ማቅለል እንችላለን። እዚህ ጋርም ይሄ ቁጥር ደግሞ የግድ ለሶስት ለመካፈል አሁንም የነዚህ ሁለቱ ድምር ውጤት ለሶስት መካፈል መቻል አለበት። 2 ሲደመር 6 ስንት ይመጣል? 8። 2 ሲደመር 1 ስንት ይመጣል? 3። 2 ሲደመር 5 ስንት? 7። 2 ሲደመር 8 ስንት ይመጣል? 10 ይመጣል። ስለዚህ ከነዚህ ከ8፣ ከ3 እና ከ7፣ ከ10 የትኛው ነው ለሶስት የሚካፈሉ? Obviously 3 ነው። እዚህ ጋር ያለችው ቁጥር ለሶስት ትካፈላለች። ይሄ 3 ለሶስት ተካፈለ ማለት 21 ለሶስት ይካፈላል ማለት ነው። 21 ለሶስት ተካፈለ ማለት እዚህ ጋር ያለው ቁጥር ለሶስት ይካፈላል። ያ ማለት 6708 ለሶስት ይካፈላል። በዚህ መሰረት መልሳችን ለ ይሆናል ማለት ነው። ማለትም እዚህ ጋር የገባችው ቁጥር ስንት ነች? 0 ስለሆነች በቀ ቦታ 0 ስለገባች ይቺን 0 የያዘቻት አማራጭ ደግሞ ለነች። ስለዚህ መልሳችን ለ ይሆናል ማለት ነው። ስለዚህ በዛሬው ማጠቃለያችን ላይ ለስድስት ተካፋይ ቁጥሮች በሙሉ መጨረሻቸው ለሁለት መካፈል መቻል አለባቸው። ያም መጨረሻቸው ወይ 0 ወይ 2 ወይ 4 ወይ 6 ወይ 8 መሆን አለበት እና ደግሞ ለሶስትም መካፈል አለባቸው። ይህም መጨረሻቸው ወይ 3 ወይ 6 ወይ 9 መሆን መቻል አለበት ማለት ነው። ለምሳሌ ቀለል ያለ example ብናይ ይሄ ቁጥር ለምሳሌ 34268 ለስድስት ይካፈላሉ ተብሎ ቢጠየቅ፣ እንዲሁ ይካፈላሉ ሳይካፈልም የሚል ጥያቄ ቢኖር ምንድን ነው የምናደርገው? መጨረሻውን እንመለከታለን። መጨረሻው ለሁለት ይካፈላል ወይስ አይካፈልም? 8 ነው። 8 ደግሞ እዚህ ጋር ካሉት አማራጮች መካከል አለ፣ ለሁለት ይካፈላል። ለስድስት ለሶስት ይካፈላል ወይስ አይካፈልም የሚለውን check እናደርጋለን። 3 ሲደመር 4 7፣ 7 ሲደመር 2 9፣ 9 ሲደመር 6 15፣ 15 ሲደመር 8 23 ሆነ ማለት ነው። 23 ደግሞ ድጋሚ ለሶስት ትካፈላለች ወይ? 2 ሲደመር 3 ስንት ይመጣል? 5 መጣ። 2 ሲደመር 3። ስለዚህ 5 ለሶስት ይካፈላል ወይ? አይካፈልም። ከቀሪ ጋር ነው የሚካፈለው። ስለዚህ 5 ለሶስት ስላልተካፈለች ይሄ condition ምን ሆነ? ለሁለት ይካፈላል ይሄ ቁጥር፣ ነገር ግን ለሶስት አይካፈልም። ስለዚህ በአጠቃላይ ለስድስትም አይካፈልም ማለት ነው፣ ለሶስት ስላልተካፈለ። ስለዚህ ለስድስት የሚካፈሉ ቁጥሮች ወይም መጨረሻቸው ለሁለት መካፈል አለባቸው፣ መጨረሻቸው ለሁለት መካፈል አለበት እና ደግሞ ቁጥሩ ሲደመር አጠቃላይ ሲደመር ለሶስትም መካፈል አለባቸው ማለት ነው።